አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቻናል ቤተሰቦች እንደምናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም ፊታችንን ሰውነታችንን እንዴት እንደምንንከባከብ በምናይበት ፕሮግራማችን ቆንጆ የሆነ ክሬም ይዤላችሁ መጥቻለሁ። ይሄ ክሬም ፊታችሁ ያለ እድሜው ካረጀ፣ ያለ እድሜው ከተሸበሸበ፣ ከተለበለበ፣ ወደ ማዲያትም እየሄደ ከሆነ፣ ብጉሮችን፣ የተለያዩ ነገሮች ፊታችሁ ላይ እየወጣባችሁና እየተቸገራችሁ ካላችሁ ምርጥ መላ ነው። ኢንሻአላህ ይህን ተጠቀሙ። ጥሩ ለውጥ እንደምታገኙበት፣ በጣም እንደምትጠቀሙበት እርግጠኛ ነኝ። ቤተሰቦች፣ artificial ነገር ከመጠቀም ሁሌም ለራሳችን ትንሽ ጊዜ ሰጠን ቤት ውስጥ በተፈጥሮ የምናገኛቸውን ነገሮች መጠቀም ጥሩ ለውጥን የምናገኝበት ስለሆነ ሳሰለቹ ሁሌም በተለያዩ መንገዶች የምታያቸውን ተፈጥሯዊ የእንክብካቤ ዘዴዎችን እንድትጠቀሙና ራሳችሁን እንድትጠብቁ ጋብዛለሁኝ። ዛሬ እንግዲህ ከካሮት፣ ከበቆሎ ዱቄት፣ ከሬት፣ ከ coconut oil፣ ከ vitamin E እና ከቡና የሚሰራ እጅግ በጣም ቆንጆ የሆነ አንዴ ሰርተነው ሳምንት አስቀምጠን ልንጠቀምበት የምንችለውን ክሬም አሰራር ይዤላችሁ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ like፣ share፣ subscribe እያደረጋችሁ ውዶቼ አብራችሁኝ ቆዩ። አመሰግናለሁ። እሺ እንግዲህ ቤተሰቦች፣ አሁን ቀጥታ የሚያስፈልጉን ነገሮች ምን ምን እንደሆኑ ነግራችኋለሁኝ። ካሮት ያስፈልገናል። ተለቅ ያለ ካሮት ከሆነ አንድ ይበቃናል። የኔ ትንንሾች ስለሆኑ ሁለት አድርጌያቸዋለሁ። ካሮት እንግዲህ ለፊታችን በጣም ጠቃሚ ነው። ቪታሚን ኤ እና ቪታሚን ሲ በከፍተኛ ሁኔታ የያዘ የተክል አይነት ስለሆነ በጣም ለፊታችን ለቆዳችን እጅግ በጣም ጠቃሚ ከሆኑ ነገሮች አንዱና ዋነኛ ነው። ለተሸበሸበ፣ ለጠቆረ ከፍተኛ የሆነ ቫይታሚን ሲ ይዘት ስላለው ቆዳችንን በመመገብ ውጥር ብሎ ደግሞ ያለ እድሜ ከማርጀት የሚጠብቅልን ተክል ነው። ሌላ እዚህ ጋር ሬት ነው። መሀል ለመሀል ከፍዬ ፈቅፍቄ ጄሉን ብቻ አስቀርቼው ነው። ሱፐር ማርኬት ላይ ጄሉ ብቻ የሚሸጥ አለ። እሱንም መጠቀም ትችላላችሁ። የሬት ጄል ማለት ነው። እዚህ ጋር ሬት አለን። እዚህ ጋር ደግሞ corn flour አለን ወይም የበቆሎ ዱቄት ነው። የበቆሎ ዱቄት እንጠቀማለን። ሌላ ቫይታሚን E፣ ያቺ ትንሿንም ማንኛውንም ያገኛችሁትን የቫይታሚን E ዘይቱ ያስፈልገናል። ሌላ coconut oil ያስፈልገናል። Coconut oil ወይም ደግሞ የኮኮናት ዘይት ማለት ነው። እዚህ ጋር የኮኮናት ዘይት አለኝ። ሌላ ቡና አለኝ። ይሄ የተፈላ ቡና ነው። ይቺን እንግዲህ ቡናዬን ጥልል አድርጌ ይኸው እንደምታዩት እንግዲህ ቡና ለቤት ያፈላ ነው። ወፈር ያለ ቡና ነው። ቡና አለኝ። ይሄኛውን ሰርታችሁ ፍሪጅ ውስጥ በማስቀመጥ ለአንድ ሳምንት መጠቀም ትችላላችሁ። ካልሆነም ደግሞ የሚመቻችሁ ከሆነ በየቀኑ እየሰራችሁ መጠቀም ትችላላችሁ ማለት ነው። ቀጥታውን ወደ አሰራሩ እንሄዳለን። እሺ አሁን እንግዲህ ወደ አሰራሩ እንሄዳለን። ካሮታችንን እንፈቀፍቃለን። በጣም ቀጠን ባለ መንገድ ፈቅፍቁት። እሺ እንግዲህ ቤተሰቦቼ ካሮታችንን እንደዚህ ቅጥን አድርገን ፈቅፍቀነዋል። እኔ የምሰራው እንግዲህ ይሄን ለሳምንት ነው። ሳምንቱን ሙሉ እስኪያልቅ ድረስ ይሄ እስኪያልቅ እጠቀመዋለሁኝ። በጣም ቆንጆ ነው። ፊታችን ምንም ባይሆን ራሱ ለምግብነት ፊታችን እንዲመገብና ራሳችንን ለመጠበቅ ፍክት ያለ ፊት እንዲኖረን ብንጠቀመው በጣም ጠቃሚ የሆነ ክሬም ነው ማለት ነው። አሁን የካሮቱን ውሃውን ስለሆነ የምንፈልገው እሱን ልክ በእንደዚህ አይነት ጨርቅ አድርገን ወደዚህኛው አድርገን ውሃውን እንጨምቃለን ማለት ነው። ካሮታችንን ጨምቀን ይሄን ውሃ አግኝተናል፣ የካሮቱን ውሃ። ከዛ ደግሞ ቡና፣ ያው ቅድም እንትን ያለውን ቡና ግማሽ አደረኩበት። ግማሽ የአንድ ሲኒ ግማሹ ይበቃኛል። ከዛ የበቆሎ ዱቄቱን ሁለት በክትፎ ማንኪያ በምንለው ቡና የበቆሎ ዱቄቱንና የካሮት ውሃውን ካሮቱን ፈቅፍቀን ጨምቀን ያገኘነውን ውሃ ትንሽዬ ድስት ላይ አድርገን አሁን እሳት ላይ ጥደን ወፈር ብሎ ልክ እንደ ክሬም እስኪሆን ድረስ ለሰስ ባለ እሳት፣ በጣም እንትን በሌለው፣ ኃይል በሌለው፣ በጣምም ባልሞተ ለሰስ ባለ እሳት እናንተከትከዋለን ማለት ነው። አሁን ወደዛው እንሄዳለን። ይሄ የበቆሎ ዱቄቱ ቶሎ የመወፈር ነገርና የመጓጎል ነገር ሊያመጣ ስለሚችል ስታንተከትኩት እጃችሁን አታንሱበት። እንደዚህ ክሬም እስኪሆን ድረስ አንደኛ እሳቱ ለሰስ ያለው እሳት ይሁንላችሁ፣ ሁለተኛ ደግሞ በደንብ እንደዚህ ክሬም እስኪሆን ድረስ ማማሰላችሁን አትተው ማለት ነው። የፊት ነገር እንደዚህ የምትሰሩባቸውን ድስቶች የምግብ ድስቶች ባይሆኑ በጣም ጥሩ ነው። ለራሱ ለፊታችሁና ለተለያየ ክሬሞችን ስትሰሩ የምትጠቀሙበት ትንሽዬ ድስት፣ ንጹህ ድስት፣ ሌላ ነገር ማታደርጉበት ድስት ቢሆን አሪፍ ነው። የምግብ ድስት ባይሆን ማለት ነው። እንደዛ አድርጉና ይኸው እንግዲህ እንደዚህ አወፍረነዋል። አሁን ይበቃዋል። እሺ እንግዲህ የምናስቀምጥበት ጠርሙስ ነገር፣ አነስ ያለች ነገር ጠርሙስ ቢሆን ጥሩ ነው። እኔ በዚህ ነው ማስቀምጠው፣ ጥሩ ክዳን ስላለኝ ገለብጣለሁኝ። ይኸው ቡኒ ነገር ነው። በጣም ደስ ይላል። አሁን እዚህ ላይ እንግዲህ የሬት ጄል ያ የተወሰነ አረኩበት። የሬት ጄሉን፣ የሬቱን ጄል እናንተ ከእንትን የሚገዛችሁት ካለ እሱን ተጠቀሙ። በደንብ አዋህዱት። ጄሉ እንትን ስለሆነ creamy ነገር ይሆናል ራሱ። እሱን በደንብ እናዋህዳለን። ክሬም እስኪሆን ድረስ በደንብ አዋህዱት። ራሱ ልቀቅ ልቀቅ ይላል። የኮኮናት ዘይት 2፣ አንዱን በጣም አልሞላሁትም። Vitamin E እቺ supplement ነገሯ ከሆነች አንድ ምናምን አድርጉበት፣ ካልሆነ በዚህ አንድ ማንኪያ፣ ከዛ 2 ማንኪያ፣ በሻይ ማንኪያ አይደለም፣ በሾርባ ማንኪያ አይደለም፣ ይሄ የክትፎ ማንኪያ በምንለው ትንሽ መካከለኛው በሱ 2 የኮኮናት ዘይት አድርጌያለሁ። Vitamin E በሱ አንድ አደርጋለሁ። ኮኮናት ዘይቱና vitamin E ውን አረኩኝ። ጄሉንና ክሬሙን ከመታወት በኋላ አሁን እነዚህም በደንብ አዋህዳለሁ ማለት ነው። እሺ ቤተሰቦቼ እንግዲህ ክሬማችን ይህን ይመስላል። ሽታው ራሱ በጣም ደስ ይላል። እንዲህ ስታዩትም በጣም ቆንጆ ነው። በጣም ደስ የሚል እንትን ነው። ፊታችን ላይም አሁን ተቀብተን እናየዋለን። እንግዲህ ይህን ክሬም ሰርታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ቀን በቀን መስራትም የምትችሉ fresh ኡን እየሰራችሁ ብትጠቀሙት በጣም ተመራጭ ነው። ሁሌም እንደምናደርገው ፊታችንን ማንኛውንም ነገር ከመጠቀማችን በፊት ለብ ባለ ውሃ በደንብ አጽድተን በደንብ ታጥበን ቢሆን የምንቀባው ነገር ወደ ውስጥ የመግባት ኃይሉን ይጨምርልናል ማለት ነው። እኔም እንግዲህ ታጥቤ ፊቴን አድርቄ ለመቀባት መጥቻለሁኝ። ሌላው የምላችሁ እንደዚህ አይነት ክሬሞችን ሰርታችሁ ከመጠቀማችሁ በፊት እጃችሁ ላይ check ብታደርጉት በጣም ቆንጆ ነው። ድንገት ላይስማማችሁ ቢችል እንኳን እዛው ጋር ይቀራል ማለት ነው። እድሜያችን ከፍ እያለ ያለን እህቶች ሁሌም ለቆዳችን የተለየ እንክብካቤና ጥንቃቄ ማድረግ ስለሚኖርብን በእንደዚህ አይነት ተፈጥሯዊ ነገሮች ፊታችን ምንም ባይሆን እንኳን ምግብ ይሆነዋል፣ treatment ይሆነዋል እና መጠቀማችን አይከፋም። እንድትጠቀሙት እኔም እመክራለሁኝ። እኔም ተጠቅሜ ያሳያችኋለሁኝ ማለት ነው። ያው እንግዲህ እኔ እንግዲህ አሁን ሂጃብ ምናምን ስላለኝ በደንብ እናንተ ጋር እዚህ ጋር ለመቀባት አልተመቸኝም። ፊታችንን በደንብ አድርገን አዳርሰን እንቀባዋለን። ከዛ እስኪደርቅ ጠብቀን ለአንድ ለ20 ደቂቃ ከቆየንበት በኋላ ለስ ባለ ውሃ ትጥብ እንላለን። ከዛ በኋላ ሁሌም የምንጠቀመውን ማለስለሻ መጠቀም እንችላለን። እንደዚህ አይነት ነገሮችን ስንጠቀም በተቻለ መጠን ማታ አካባቢ ላይ ቢሆን በጣም ቆንጆ ነው። ማታ ቤት ከገባን በኋላ ፊታችንን አጸዳርተን እስከምንተኛ ባሉት ሰዓቶች ውስጥ ይህን ተጠቅመን ታጥበን የምሽት ክሬሞቻችንን ተቀብተን ከዛ በኋላ ብንተኛና እረፍት አድርገን ብናድር ቆዳችን እረፍትም ስለሚያገኝ መጀመሪያም ስለተንከባከብ ነው ጥሩ አይነት ውጤት ያመጣልናል። ሌላ እዚህ ላይ ልላችሁ የምፈልገው ሁሌም እንደምላችሁ እንደዚህ ፊታችን የምንቀባው ነገር እጃችንንም የመቀባት ልማድ ቢኖረን በጣም ቆንጆ ነው። እጃችንን አንገታችንን የመቀባት ልማድ እናዳብር። እንግዲህ ይህንን ክሬም ሞክራችሁት በጣም ውጤት እንደምታገኙበት እርግጠኛ ነኝ። በቀጣይ ሌሎች እንደዚሁ የሚጠቅሟችሁ ነገሮችን ይዤ እመጣለሁኝ። ለዛሬ ግን እዚህ ላይ ያበቃለሁኝ። ሌላ ስትጠቀሙት ለማስቀመጥ ከሆነ የሰራችሁት ለሳምንት ይሆነኛል አስቀምጠዋለሁ ብላችሁ ከሆነ የሰራችሁት እየቀነሳችሁ ተጠቀሙ። ለዛሬ የሚሆናችሁን ከሰራችሁ በኋላ ለአሁን የምትቀቡትን ቀንሳችሁ ከተጠቀማችሁ በኋላ ሌላውን በብርጭቆ ነገር ክዳን ባለው እቃ ወደ ፍሪጃችሁ ማድረግ ትችላላችሁ። የዛሬ ፕሮግራም ይሄን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።